ክረምት ግን ቅድም የምን ምሳሌ ነው አልኳችሁ? በሕይወታችን ውስጥ የመከራ፣ የፈተና፣ የችግር፣ የሐዘን ጊዜ ነው። እግዚአብሔር በሕይወታችን ውስጥ መከራ ባመጣ ጊዜ፣ እግዚአብሔር በሕይወታችን ውስጥ ፈተና ባመጣ ጊዜ እኛ እየተሰራን መሆኑን ማወቅ ያስፈልጋል። እግዚአብሔርን አሰራር የተለማመዱ ሰዎች ብቻ ናቸው የመከራና የፈተናን ጊዜ ለተስፋ፣ ለፍሬ፣ ለበረከት የሚያደርጉት እግዚአብሔርን የሚያውቁ ሰው። እግዚአብሔር ፍቅር እንደ እሳት ያቃጥላቸው ለነበሩት ለቀደምት ክርስቲያኖች ከጾሙ፣ ከስግደቱ፣ ከጸሎቱ፣ ከሌላ ከሌላው ይልቅ ከክርስቶስ ማዕድ መከልከል ይከብዳቸው ነበር። የምንፈራ ስንሆን፣ ቶሎ የምንሰበር ስንሆን፣ ቶሎ የምንጸጸት ስንሆን፣ ቶሎ ንስሐ የምንገባ ስንሆን የክረምቱ ጊዜ ወይም የፈተናው ጊዜ ምን ይሆናል? ያጥራል።
የተከበሩ አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን በቸርነቱ በምሕረቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን፣ እስከዚህ ዕለት እስከዚህ ሰዓት ድረስ ስለታገሰን ቅዱስ ስሙ የተመሰገነ ይሁን። ለአምላክ እናት ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ክብርና ምስጋና ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በዚህ ሰዓት በመካከላችን ተገኝቶ ቃሉን እንዲያስተምረን ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ይሁብ ዘርአ ለዘራኢ ወእክለ ለሲሳይ፣ ለዘሪው ዘርን ይሰጣል፣ ለምግብም እህልን ይሰጣል። ለዘሪው ዘርን ይሰጣል፣ ለምግብም እህልን ይሰጣል። ይህንን ኃይለ ቃል የምናገኘው በሐዋርያው በቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ በምዕራፍ 9 ቁጥር 10 ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ለዘሪው ዘርን ይሰጣል፣ ለምግብም እህልን ይሰጣል። ይህ አሁን የምንገኝበት ዘመን እንደ ኢትዮጵያ፣ እንደ ሀገራችን፣ እንደ ቤተ ክርስቲያናችን የዘመን አቆጣጠር የክረምት ጊዜ ነው። የክረምት ዘመን ነው። ዘመነ ክረምት፣ መዋዕለ ክረምት ተብሎ ይታወቃል። ከእሱ አስቀድሞ የዛሬው ዕለት በዓመቱ ውስጥ ከሚውሉት፣ በዓመቱ ውስጥ ከሚከበሩት ሰንበታት መካከል ሰንበተ ሰንበታት፣ ከሰንበቶች ሁሉ የላቀ ሰንበት፣ ከሰንበቶች ሁሉ የበለጠ ሰንበት ተብሎ የሚከበር ነው። የዛሬው ዕለት በዓመት አራት ጊዜ ነው ያሉት፣ በየ91ዱ ቀን አንድ ጊዜ ማለት ነው። እንግዲህ እግዚአብሔር ቢፈቅድ ስለ ሰንበተ ሰንበታት ሌላ ጊዜ እንማራለን። ከኦሪት ዘሌዋውያን እግዚአብሔር ለሙሴ ከሰራቸው በዓላት ጋር ተያይዞ የሚከበር ነው። ሰንበተ ሰንበታት ይባላል። ቅድም እንዳልኩት ደግሞ አሁን የምንገኝበት ዘመን ዘመነ ክረምት ይባላል። እግዚአብሔር ስራውን በዘፈቀደ እንደፈለገ አይሰራም። እግዚአብሔር ስራው ሁሉ መንገድ ያለው፣ ትርጉም ያለው፣ ዓላማ ያለው ነው። የእግዚአብሔር ስራ በሙሉ ዘመናትንም እግዚአብሔር ሲፈጥር ዘመናትን እግዚአብሔር ለሰው ልጆች ሲሰጥ፣ እግዚአብሔር ወቅቶችን ሲያፈራርቅ ትርጉም አለው፣ ዓላማ አለው። እግዚአብሔር ለአባታችን ለኖህ በኦሪት ዘፍጥረት በምዕራፍ 8 ቁጥር 22 ላይ ተጽፎ እንደምናነበው ምድር ጸንታ በምትኖርበት ዘመን ሁሉ፣ ማለት ምድር እስክታልፍ ድረስ፣ ከተፈጠረችበት ጊዜ ጀምሮ እስክታልፍ ድረስ ምድር ጸንታ በምትኖርበት ዘመን ሁሉ በጋንና ክረምትን፣ ቀንንና ሌሊትን፣ ብርድንና ሙቀትን፣ ክረምትንና መከርን፣ የዘር ጊዜንና የመከር ጊዜን አላሳጣትም፣ አልከለክላትም፣ እሰጣታለሁ ብሎ ቃል ኪዳን ለኖህ ገብቶለታል እግዚአብሔር። ስለዚህ እንደ ቃል ኪዳኑ መሰረት የሚከናወን ነው ማለት ነው። ሙቀቱ ዝም ብሎ አይመጣም፣ ብርዱም ዝም ብሎ አይመጣም። የሚመጣው ለዓላማ ነው፣ የሚመጣው ለስራ ነው፣ የሚመጣው ለእግዚአብሔር ክብር ነው። የሚመጣው እግዚአብሔር ለሰው ልጆች የገባውን ቃል ኪዳን መሰረት አድርጎ ነው። ቀንና ሌሊት የሚፈራረቀው ልማድ ስለሆነ አይደለም። ወይም ፈላስፎቹ እንደሚሉት ፀሐይና ምድር ዑደት ሲያደርጉ የሚደረግ ነገር ብቻ አይደለም። እግዚአብሔር ለትርጉም፣ እግዚአብሔር ለዓላማ፣ እግዚአብሔር ለክብሩ፣ እግዚአብሔር ለሰው ልጆች ለስነ አምልኮ የሰራው ነው። ለስነ አምልኮ የተሰራ ነው። ለስነ አምልኮ ማለት ሰው የሌሊትንና የቀንን መፈራረቅ፣ የመዓልትና የሌሊትን መፈራረቅ፣ የክረምትንና የበጋን መፈራረቅ፣ የሙቀትንና የብርድን መፈራረቅ፣ የዘርንና የመከርን ጊዜ መፈራረቅ አይቶ ይህን ለሰራ፣ ይህንን ለፈጠረ፣ ይህንን ላደራጀ ስለ መግቦቱ ለእግዚአብሔር ምስጋና እንዲያቀርብ ነው። ለእግዚአብሔር ክብር እንዲሰጥ ነው። ስለዚህ ዘመነ ክረምት ባለብዙ ትርጉም ነው። ከዚህም በላይ ወቅቶች ከሰው ልጅ ሕይወት ጋር ቁርኝት አላቸው፣ ትስስር አላቸው፣ ይመጋገባሉ። ለምሳሌ ክረምት የምን ምሳሌ ነው? እንግዲህ ክረምትና በጋ ምን ይሆናሉ? ክረምት ጥቢ ወይም መጸው፣ በጋ ጸደይ የሚባሉት ነገሮች ይፈራረቃሉ። ክረምት እንደሆነ አይቀርም፣ ጥቢ ወይም መጸው እንደሆነ አይቀርም፣ በጋ እንደሆነ አይቀርም፣ ወይም ደግሞ ጸደይ እንደሆነ አይቀርም። ይፈራረቃሉ፣ እነዚህ ይለዋወጣሉ። እግዚአብሔር የመደበላቸውን ወቅት ተከትለው ይፈራረቃሉ። ክረምቱ ክረምት እንደሆነ በጋው በጋ እንደሆነ አይቀርም። እንዲሁ ሁሉ በሰው ልጅ ሕይወት ውስጥ፣ በሰው ልጅ ዕድሜ ውስጥ፣ በሰው ልጅ ወቅት ውስጥ ይፈራረቃል። ለምሳሌ ክረምት የሚወክለው የመከራ፣ የፈተና፣ የችግር ጊዜን ነው የሚወክለው። በሰው በሕይወታችን ውስጥ የሚያልፈውን የመከራ ጊዜ፣ የፈተና ጊዜ፣ የችግር ጊዜ ነው። ክረምት ግን መጥፎ ነው እንዴ? ክረምት መጥፎ አይደለም እኮ። ክረምት ካልተዘራ፣ ክረምት መሬት ታርሶ ተዘርቶ አትክልት ካልጸደቀ፣ የፍሬ ዛፍ ካልጸደቀ፣ ለምግብ የሚሆነው እህል ካልተዘራ፣ በክረምት ካልበቀለ፣ በበጋ በጸደይ በመጸው ምግብ አይገኝም። መሬት በክረምት ውሃ ካልጠጣች ፍሬ ልትሰጥ አትችልም። ገበሬው በክረምት ካልደከመ፣ ዘሪው በክረምት ካልዘራ፣
በበጋ ወይም ደግሞ ዓመቱን ሙሉ የሚበላ ነገር አይገኝም። ስለዚህ ክረምት መጥፎ አይደለም። ድካም ቢኖረውም፣ ብርድ ቢኖረውም፣ የጨለማ ጊዜ ቢሆንም፣ የመብረቅ፣ የነጎድጓድ፣ የበረድ፣ የነፋስ ጊዜ ቢሆንም ይህንን ብርዱን፣ ዝናሙን፣ መብረቁን፣ ነጎድጓዱን፣ በረዱን፣ ጨለማውን፣ ጭቃውን ታግሶ ለሰራ ገበሬ፣ ለደከመ ገበሬ ክረምት የተስፋ ጊዜ ነው። ክረምት የምን ጊዜ ነው? የተስፋ ጊዜ ነው። ገበሬው እግዚአብሔርን ብቻ ተስፋ አድርጎ፣ ገበሬ ማንን ተስፋ የሚያደርግ ይመስላችኋል? የአየር ጠባይ ትንበያ ባለሙያዎችን ተስፋ አድርጎ ይዘራል እንዴ ገበሬ? አይደለም። የመንግስትን ፖሊሲ መሰረት አድርጎ ይዘራል እንዴ ገበሬ? አይደለም። ገበሬ ተስፋው እግዚአብሔር ብቻ ነው። በምድር ውስጥ ያፈሰስኩትን የበተንኩትን ዘር እግዚአብሔር አብቅሎ ፍሬውን ያሳየኛል፣ ፍሬውን ያበላኛል ብሎ ይደክማል። ተስፋው፣ የገበሬ ተስፋው፣ የዘሪ ተስፋው እግዚአብሔር ነው። ስለዚህ ክረምት የተስፋ ወቅት ነው። የጨለማ ብቻ አይደለም፣ የተስፋ ወቅት ነው። ምድር ውሃ ዝናብን የምትጠጣበት፣ ዝናብን የምትጠጣው ምድር የዘሩባትን ለማብቀል የተከሉባትን ለማጽደቅ ብቻ አይደለም። ለቀሪው የሙቀት ጊዜ የሚሆነውን ውሃ በውስጧ ጠብቃ ለማስቀመጥ ጭምር ነው ውሃ የምትይዘው። ስለዚህ እግዚአብሔር ዝናብ በሚሰጥበት ጊዜ ተክሎች እንዲጸድቁ፣ የተዘሩት ነገሮች እንዲበቅሉ ከማድረግም በላይ ውሃው በመሬት ውስጥ ተቋጥሮ ለቀሪው ጊዜ ለወደፊቱ እንዲያገለግል የሚያደርግበት ጊዜ ነው። ስለዚህ ተስፋ፣ የተስፋ ዘመን፣ የተስፋ ወቅት ነው ክረምት። ክረምት የምህረት ጊዜ ነው። ክረምት የምህረት ጊዜ ነው። እግዚአብሔር ምህረቱን የሚያሳይበት ጊዜ ነው። ምህረቱን የሚያሳይበት ጊዜ ነው። መብረቁ እንዳያጠፋን፣ ነጎድጓዱ እንዳያጠፋን፣ የሚዘንበው ዝናም የመዓት ዝናም ሆኖ ጠራርጎ እንዳያጠፋን እግዚአብሔር ምህረቱንና ጥበቃውን ለሰው ልጆች የሚያሳይበት ጊዜ ነው። የሚያሳይበት ጊዜ ነው። ስለዚህ ክረምት የተስፋ ወቅት፣ የምህረት ወቅት፣ የጥበቃ ወቅት ነው። ከዚህም በላይ ክረምት የቃል ኪዳን ወቅት ነው። እግዚአብሔር ቅድም እንዳልነው ለአባታችን ለኖህ የገባውን ቃል ኪዳን መፈጸሙን በተግባር የሚያሳይበት ወቅት ነው። እኛ ልብ ባንለው፣ እኛ እንደተለመደ ነገር በራሱ ጊዜ እንደሚወጣ እንደሚገባ ነገር አድርገን ብናስብም እግዚአብሔር ግን ለሰው ልጆች የገባውን ቃል ኪዳን እያከበረ መሆኑን የሚያሳይበት ጊዜ ነው። አመስጋኝ ሰው ቢኖር፣ የሚያመሰግን ሰው ቢኖር፣ እግዚአብሔር እኮ ቃል ኪዳኑን እየፈጸመ ነው፣ ቃል ኪዳንህን የማታጥፍ አምላክ ተመስገን ብለን ማመስገን ብንችል የምስጋና ጊዜ ነው። ቃል ኪዳን የሚፈጸምበት ዘመን ነው። እንደዚሁም እንግዲህ ይሄ በሰሙ ትርጉም ነው። በሰሙ ትርጉም ማለት በፊት ለፊት የምናየው ትርጉም ማለት ነው። ክረምት ግን ቅድም የምን ምሳሌ ነው አልኳችሁ? በሕይወታችን ውስጥ የመከራ፣ የፈተና፣ የችግር፣ የሐዘን ጊዜ ነው። አንድ ሰው አይታችሁ ታውቃላችሁ? ከተወለደበት ቀን ጀምሮ እስኪሞት ድረስ በደስታ የሚኖር ሰው አለ? የፈለገው ንጉሥ ቢሆን፣ የፈለገው ባለጸጋ ቢሆን፣ የፈለገው ጥበበኛ ቢሆን በሕይወቱ ውስጥ ፈተና፣ ሐዘን፣ ችግር የሚገጥምበት ጊዜ አለ። ግን መጥፎ ነው እንዴ መከራ? ፈተና መጥፎ ነው እንዴ? አይደለም።
ቅድም በክረምቱ ምን አየን? ጨለማ ቢኖርም፣ በረድ ቢኖርም፣ መብረቅ፣ ነጎድጓድ፣ ነፋስ ቢኖርም፣ ጭቃ እርጥበት ቢኖርም፣ ጨለማ የማይመች ነገር ቢኖርም የተስፋ የምስጋና ቃል ኪዳን የሚፈጸምበት፣ የጥበቃ የእግዚአብሔር ምሕረት የሚገለጽበት፣ ምድር የምታፈራበት ጊዜ እንደሆነ አይተናል። በክረምቱ እግዚአብሔር በሕይወታችን ውስጥ መከራ ባመጣ ጊዜ፣ እግዚአብሔር በሕይወታችን ውስጥ ፈተና ባመጣ ጊዜ እኛ እየተሰራን መሆኑን ማወቅ ያስፈልጋል። እግዚአብሔር እኛን እየሞረደ እየሰራን እያነጸን እየገነባን እንደሆነ ማወቅ ያስፈልጋል። በድልድልነት በቅምጥልነት ብቻ በምቾት ብቻ ኑረን ከአምልኮቱ ፈቀቅ እንዳንል፣ ከሃይማኖት ፈቀቅ እንዳንል፣ ከበጎ ስራ ፈቀቅ እንዳንል፣ ሀልወቱን መኖሩን እንረዳ ዘንድ ከመንገዱ እንዳንወጣ ሲፈልግ እግዚአብሔር በሕይወታችን ውስጥ ፈተና ያመጣል፣ መከራ ያመጣል። ግን መጥፎ አይደለም። ክረምቱ ለምድር መጥፎ እንዳልሆነ ሁሉ፣ ክረምቱ ለሰው ልጆች መጥፎ እንዳልሆነ ሁሉ በሕይወታችን ውስጥ የሚገጥመን መከራ፣ የሚገጥመን ችግር፣ የሚገጥመን ሐዘን እኛን የሚሰራ፣ እኛን የሚያንጽ፣ በውስጣችን ውስጥ ልክ መሬት ልክ ምድር ውሃውን ቋጥራ እንደምታስቀምጥ ሁሉ በሕይወታችን ውስጥ ጽናትን፣ በሕይወታችን ውስጥ ትዕግስትን፣ በሕይወታችን ውስጥ እግዚአብሔርን ተስፋ ማድረግን እንድንለማመድ የሚያደርግበት ወቅት ነው ክረምት ወይም በሕይወታችን ውስጥ የሚከሰተው የችግር ጊዜ። ግን ቅድም ምን ብያቸዋለሁ? ሁልጊዜ ክረምት ይሆናል እንዴ? አይሆንም። ሁልጊዜ በሰው ሕይወት ውስጥ መከራ አይሆንም። የሰው ዘመን በሙሉ የችግር ዘመን አይሆንም። ሐዘን ያልፋል፣ መከራ ያልፋል፣ ፈተና ያልፋል፣ ችግር ያልፋል። ነገር ግን እግዚአብሔርን የሚያውቁ ሰዎች፣ እግዚአብሔርን የሚያመልኩ ሰዎች፣ የእግዚአብሔርን አሰራር የተለማመዱ ሰዎች ብቻ ናቸው የመከራና የፈተናን ጊዜ ለተስፋ፣ ለፍሬ፣ ለበረከት የሚያደርጉት እግዚአብሔርን የሚያውቁ ሰዎች ናቸው። የእግዚአብሔርን አሰራር የተለማመዱ ሰዎች ናቸው። ከቤተ እግዚአብሔር የማይጠፉ ሰዎች ናቸው። ካለበለዛ ሰው ፈተና ሲገጥመው፣ ሰው መከራ ሲገጥመው፣ ሰው ችግር ሲገጥመው በሕይወት ውስጥ ሊፍረከረክ ይችላል። ከአምልኮተ እግዚአብሔር ወደ ኋላ ሊል ይችላል። ተስፋ ሊቆርጥ ይችላል። ተስፋ እንዳይቆርጥ እግዚአብሔርን ብቻ እንደ ገበሬው ተስፋ እንዲያደርግ፣ እንደ ዘሪው እግዚአብሔርን ብቻ ተስፋ እንዲያደርግ ሰው የእግዚአብሔርን አሰራር ማወቅ አለበት። ስለዚህ ክረምት በሕይወታችን ውስጥ በፈተና የምናልፍበትን ጊዜ ይመስላል። ግን ክረምትና በጋ መጸውና ጸደይ እንደሚፈራረቅ ሁሉ የመከራው የፈተናው ጊዜ ያልፋል ማለት ነው። ስለዚህ ሁልጊዜ ክረምት ሲመጣ ሕይወታችንን መመርመር አለብን። መለስ ብለን ማየት አለብን። የኔ የክረምት ጊዜ የትኛው ነበረ? መቼ ነበረ? እንዴት አለፍኩት? እግዚአብሔር ያን የመከራና የፈተና ጊዜ እንዴት አሳለፈኝ ብለን ሕይወታችንን የምንገመግምበት ጊዜ ነው። ክረምት ሲመጣ ብቻ አይደለም፣ ሌሎቹም ወቅቶች ሲፈራረቁ እግዚአብሔር በሕይወታችን ውስጥ የሚሰራቸውን ነገሮች መመርመር ያስፈልጋል። እርግጥ የክረምቱ ወራት ስንት ወራት ነው? የክረምቱ ወቅት 3 ወር ነው። የሰው ልጅ የመከራ ጊዜ ግን 3 ወር ብቻ ላይሆን ይችላል። እሱ እግዚአብሔር ነው የሚያውቀው፣ እግዚአብሔር ነው የሚወስነው። ለምሳሌ ጻድቁ ኢዮብ ስንት ዓመት ነው የተፈተነው? በደዌ በበሽታ ተይዞ ስንት ዓመት ነው የቆየው? አታውቁ ነው? ተኝታችኋል። ጻድቁ ኢዮብ በደዌ ውስጥ ሆኖ፣ በቁስል ውስጥ ሆኖ፣ በበሽታ ውስጥ ሆኖ ስንት ዓመት አሳለፈ? 7 ዓመት አሳለፈ። ለኢዮብ ሕይወት የክረምቱ ወቅት 7 ዓመት ነበር ማለት ነው።
በዮሐንስ ወንጌል በምዕራፍ 5 ላይ ያለው ያ መጻጉዕ የሚባለው በሽተኛው ሰውዬ ስንት ዓመት ነው በአልጋ ላይ ተጣብቆ የኖረው? አልተማራችሁም? ስንት ዓመት ነበረ? 38 ዓመት ነበረ። ለዛ በሽተኛ ሰው የክረምቱ ወቅት 38 ዓመት ነበረ ማለት ነው። እግዚአብሔር የምንፈተንበት ጊዜ እስራኤላውያን በግብጽ በባርነት ውስጥ ጭቃ እያቦኩ ጡብ እየጠፈጠፉ ፒራሚድ እየሰሩ በባርነት ወንድ ልጆቻቸው እየተገደሉባቸው ስንት ዓመት ኖሩ በባርነት? የእስራኤል ሕዝብ 215 ዓመት ኖሩ። 215 ዓመት። ስለዚህ የእስራኤላውያን የዚያን ጊዜው የክረምት ወራት ስንት ነበር ማለት ነው? የክረምት ወቅት 215 ዓመት ነበር። ደግሞ የእስራኤል ሕዝብ እግዚአብሔርን ሲበድል፣ ጣዖት ሲያመልክ፣ ከአምልኮተ እግዚአብሔር ፈቀቅ ሲል በባቢሎናውያን ተማረኩ። በባቢሎን ተማርከው ስንት ዓመት ኖሩ? 70 ዓመት ኖሩ። ባሪያ ሆነው። የክረምቱ ወቅት 70 ዓመት ነበረ ማለት ነው። ልብ በሉ። የፈተናውን ዘመን የመከራውን ዘመን የምናሳጥረው የምናስረዝመው እኛ ነን። እግዚአብሔር አይደለም የሚያስረዝመው፣ እኛ ነን የምናሳጥረው። የንስሐ ልብ በኖረን መጠን በኖረን ልክ ለእግዚአብሔር አምልኮት በቀናን መጠን እግዚአብሔርን የምንፈራ ስንሆን፣ ቶሎ የምንሰበር ስንሆን፣ ቶሎ የምንጸጸት ስንሆን፣ ቶሎ ንስሐ የምንገባ ስንሆን የክረምቱ ጊዜ ወይም የፈተናው ጊዜ ምን ይሆናል? ያጥራል፣ ያጥራል፣ ያጥራል። ንጉሱ ሕዝቅያስ እኮ ሰናክሬም የተባለው ንጉስ፣ የአሦራውያን ንጉስ፣ አንተ ሕዝቅያስ፣ ሕዝቅያስ ማለት የኢየሩሳሌም ንጉስ ነው፣ የእስራኤል ንጉስ ነው። ሕዝቅያስ ገብርልኝ፣ ገብር፣ ወርቁን ብሩን አምጣ፣ ገብር፣ ግብር ገብርልኝ፣ እግዚአብሔርን ካድ፣ እግዚአብሔር የሚባል አምላክ የለም ካድልኝ አለው። አይ እግዚአብሔርን አልክድም፣ ግብሩን እገብራለሁ፣ እግዚአብሔርን ግን አልክድም አለው። እንዴ በማን ተማምነህ ነው እግዚአብሔርን ማትክደው? የየትኛው አገር አምላክ ከኔ እጅ ህዝቡን እንዳዳነ ያንተ አምላክ አምላክ ነው የምትለው እግዚአብሔር ከኔ እጅ ሊያድን ይችላል ወይ ብሎ ሰናክሬም የተባለው ንጉሥ ተገዳደረ። በማን ላይ? በእግዚአብሔር ላይ ተገዳደረ። በዛች ምሽት በዛች ሌሊት የመላእክት አለቃ ቅዱስ ሚካኤል ሰይፉን ስንዝር ታክል ብልጭ አድርጎ ቢያሳየው 185,000 የሰናክሬም ወታደር ረግፎ አደረ። ነገር ግን ሰናክሬም ታበየ፣ ትዕቢት አደረበት። ህዝቡ መጥተው እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ተብሎ ትንቢት ተነግሯል። ድንግል የተባለችው ኢየሩሳሌም ናት። አማኑኤል አምላክ የተባልከው እኮ አንተ ልትሆን ትችላለህ ሲሉት፣ አዎ ልሆን እችላለሁኝ፣ ሰናክሬምን እግዚአብሔር ያጠፋልኝ እንደዚህ ስለሆንኩ ነው ብሎ ታበየ። አያችሁ፣ የክረምት ዘመን በሕይወቱ ላይ ሲያመጣ ከዛ በኋላ እግዚአብሔር ምን አለው? ዛሬ ትሞታለህ አለው። ነቢዩን ኢሳይያስን ልኮ ልትሞት ስለሆነ ቤትህን አስተካክል አለው። ሰናክሬም ግን ምን አደረገ? ልብሱን ቀዶ ማቅ ለብሶ አመድ ነስንሶ ንስሐ ገባ። እግዚአብሔር ይቅር ብያለሁ፣ ዛሬ ልትሞት ነበር፣ ግን 15 ዓመት በዕድሜህ ላይ ጨምሬልሃለሁ አለው እግዚአብሔር። ወንድሞች እናቶች፣ ስለዚህ የክረምት ጊዜያችንን እንዳናስረዝም የንስሐ ሰዎች መሆን አለብን። እግዚአብሔርን የምንፈራ የምናመልክ፣ ኃጢአት ስንሰራ ቶሎ የምንሰበር፣ የምንጸጸት፣ የምንመለስ መሆን አለብን። ስለዚህ አንደኛው የክረምት ወቅት የምን ምሳሌ ነው አልኳችሁ? በሕይወት በምንኖርበት ዘመን ሁሉ የሚገጥመን የፈተና የመከራ፣ የችግር፣ የሐዘን ጊዜ ነው ማለት ነው። ሁለተኛ ክረምት የምን ምሳሌ ነው? ክረምት የንስሐ ዘመን ምሳሌ ነው። ንስሐ የምንገባበትን ዘመን ይመስላል። ክረምት ማንን ይመስላል? ንስሐ የምንገባበትን ዘመን፣ የምንገባበትን ወቅት ይመስላል። ለምን የንስሐ ዘመናችን በክረምት ተመሰለ? በክረምት ምን አለ ብለናል ቅድም? ጭቃ፣ ጨለማ፣ ዝናብ፣ መብረቅ፣ ነጎድጓድ፣ በረድ፣ የማይመች አየር ጠባይ አለ። በንስሐ ውስጥ በምናልፍ ጊዜ፣ በንስሐ ውስጥ በምናልፍ ጊዜ አይመችም። ጾም አለ፣ ስግደት አለ፣ ልዩ ልዩ አባቶቻችን የሚሰጡን ቀኖና አለ፣ እንባ አለ፣ እንባ አለ፣ ልቅሶ አለ፣ ስግደት አለ፣ ጾም አለ፣ ብዙ ነገሮች አሉ ንስሐ በምንገባበት ጊዜ። ዛሬ ዛሬ እንኳን ሰው ስለማይቆርብ፣ መጀመሪያውንም ስለማይቆርብ ምንም አይመስለውም እንጂ ቀደም ባለው ጊዜ ሰው ኃጢአት ሰርቶ ንስሐ ላይ በሚሆንበት ጊዜ፣ ንስሐ ቀኖና ላይ በሚሆንበት ጊዜ ካህኑ ይሄን ቀኖና እስክትፈጽም ድረስ ወደ ስጋውና ወደ ደሙ እንዳትቀርብ፣ ቁርባን እንዳትቀበል ብሎ ይከለክሉታል። ቀኖናውን እስክትፈጽም ድረስ ቁርባን እንዳትቀበል ተብሎ ይከለክላል። ይሄ ለምእመናን ከባድ ነበረ፣ ወይም ንስሐ ለሚገቡ ሰዎች ከባድ ነበረ። ከጾሙ የበለጠ፣ ከስግደቱ የበለጠ፣ ከልቅሶ የበለጠ ከክርስቶስ ማዕድ መከልከል ይከብዳቸው ነበር ለቀደምት ክርስቲያኖች። የእግዚአብሔር ፍቅር እንደ እሳት ያቃጥላቸው ለነበሩት ለቀደምት ክርስቲያኖች ከጾሙ፣ ከስግደቱ፣ ከጸሎቱ፣ ከሌላ ከሌላው ይልቅ ከክርስቶስ ማዕድ መከልከል ይከብዳቸው ነበረ። ስለዚህ ቀኖናችን የምንፈጽምበት፣ ንስሐ የምንገባበት ወቅት ምን ተብሎ ይጠራል? ክረምት ይባላል። ለምን? ተስፋ ግን ባሻገር ይታየናል። የኃጢአታችንን ይቅርታ የምናገኝበት ተስፋ፣ ከእግዚአብሔር ጋር የምንታረቅበት ተስፋ ይታየናል። ንስሐ ብትገቡ ብትጸጸቱ እቀበላችኋለሁ የሚለው የእግዚአብሔር ቃል ኪዳን በጆሮአችን ውስጥ ያቃጭላል፣ ይደውላል፣ ይናገራል። ከእናቱ ጋር ተለይቶ የዋለ ልጅ እናቱ ስትመጣ እየሮጠ እናቱ ጋር ለመገናኘት እንደሚቸኩለው ሁሉ በቀኖና ውስጥ ያለ ሰው ቶሎ ቀኖናውን ፈጽሞ ወደ ክርስቶስ ማዕድ ለመቅረብ፣ ከፈጣሪው ጋር ለመታረቅ ተስፋ ያደርጋል። የንስሐ ወቅት፣ የንስሐ ጊዜ፣ የቀኖና ጊዜ በክረምት ይመሰላል። በክረምት ተክሎች ቅጠል እንደሚያወጡ፣ እንደሚለመልሙ፣ ምድር በልምላሜ እንደምትሞላ፣ ምድር በቅጠል እንደምትሞላ በንስሐ ወቅታችን ሕይወታችን የሚለመልምበት ጊዜ ነው። ስለዚህ ክረምት ንስሐ የምንገባበትን ጊዜ ይመስላል ማለት ነው። እነዚህን ብለን ቅድም ወደ አነሳነው ወደ ጥቅሳችን እንመለስና ምን ነበር የትምህርታችን ርዕስ? እስቲ ያልተኛችሁ ንገሩኝ። ዘርን ለዘሪው ይሰጣል፣ እህልንም ለምግብ ይሰጣል። የት ይገኛል አልን ይሄ ቃል? የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ቤተክርስቲያን፣ ወደ ቆሮንቶስ ክርስቲያኖች የተጻፈው ሁለተኛው መልእክት ምዕራፍ 9 ቁጥር 10 ላይ ይገኛል። ምን ማለት ነው? ዘርን ለዘሪው ይሰጣል ማለት፣ ዘርን ለዘሪው ይሰጣል። ስለ ዘር ተምራችኋል አይደል? የዛሬ 15 ቀን በዚሁ መድረክ ቀሲስ ኢዩኤል አስተምረዋችኋል። ዘር ምንድን ነው ተባለ የዛን ጊዜ ስትማሩ? ዘር ገበሬው ሊዘራ ወጣ። ሲዘራ ግማሹ በመንገድ ላይ ወደቀ፣ ወፎች በሉት። ሌላው ደግሞ በእሾህ መካከል ወደቀ፣ በቀለ፣ ግን እሾሁ እንዳያድግ አንቆ ያዘው። ግማሹ ዘር ደግሞ በጭንጫ በአለታማ በድንጋያማ መሬት ላይ ወደቀ። ለጊዜው በቀለ፣ ግን ስር ሊሰድ አልቻለም፣ አለት ስለሆነ መሬቱ። ስለዚህ አላፈራም። ግማሹ ዘር ደግሞ በጥሩ መሬት ላይ ወደቀና አፈራ፣ 30፣ 60፣ 100 አፈራ ተብሎ ተምራችኋል ባለፈው 15 ቀን። ዘር ማለት የእግዚአብሔር ቃል ነው። ዘር ምንድን ነው? ስለዚህ በመጽሐፍ ቅዱስ ዘር የሚል ቃል ስታገኙ ሌላ የዘረኝነት ሐሳብ በውስጣችሁ እንዳይመጣ። ዘር የሚለው ቃል በመጽሐፍ ቅዱስ የሚያመለክተው ምንድን ነው? የእግዚአብሔር ቃል ነው። ዘርን ለዘሪ ይሰጣል ማለት እግዚአብሔር ቃሉን ለሚያስተምሩ ሰዎች ቃሉን ያስተምራቸዋል። የሚናገሩትን ቃል፣ የሚያስተምሩትን ቃል፣ ለነቢያት ትንቢት የሚናገሩበትን ቃል፣ ለሐዋርያት የሚሰብኩበትን የሚያስተምሩበትን ቃል ይሰጣቸዋል ማለት ነው። አንዱ ትርጉሙ ይሄ ነው። ስለዚህ መምህር ሲያስተምር ስትሰሙ፣ ሰባኪ ሲያስተምር ስትሰሙ፣ ይሄ ሰው የሚናገረው እግዚአብሔር እንዲናገር ያዘዘውን የፈቀደለትን ቃል ነው ብላችሁ ማሰብና ማመን ይገባል ማለት ነው። ኢይክል ሰብእ ነሢአ ጸጋ ለሊሁ፣ ማንም ሰው ለራሱ ጸጋን አይወስድም። ማንም ሰው ተነስቶ እዚህ መድረክ ላይ እግዚአብሔር ያልተናገረውን፣ እግዚአብሔር በነቢያት አድሮ ያላናገረውን ቃል፣ እግዚአብሔር በሐዋርያት አድሮ ያላሰበከውን ቃል፣ እግዚአብሔር በሊቃውንት አድሮ ያላጻፈውን ቃል አይናገርም፣ አያስተምርም። ስለዚህ ለሚዘራው ሰው ዘር ይሰጣል ማለት ለመምህሩ፣ ለሰባኪው፣ ለነቢዩ፣ ለሐዋርያው እግዚአብሔር ቃሉን ይሰጣል። የእግዚአብሔር ቃል ዝም ብሎ የሚገኝ ስላልሆነ ነው። የመጀመሪያው የሰሙ ትርጉም ዘርን ለዘሪው ይሰጣል ማለት እግዚአብሔር የሚዘራውን ዘር ለገበሬው የሚሰጠው እግዚአብሔር ነው። ለሚቀጥለው ዓመት መከር የሚሆነውን፣ ለሚቀጥለው ዓመት ሰብል የሚሆነውን ጤፉን፣ በቆሎውን፣ ገብሱን፣ ስንዴውን ዘር የሚሆነውን እግዚአብሔር ለገበሬው ዘር ይሰጠዋል ማለት ነው። የወርቁ ትርጓሜ ግን ዘርን ለዘሪ ይሰጣል ማለት ለሚያስተምር ሰው እግዚአብሔር ቃሉን ይሰጠዋል፣ ቃሉን ይነግረዋል። ስለዚህ መምህራን የሚያስተምሩት የሚናገሩት ቃል ከእግዚአብሔር የተገኘ፣ ከእግዚአብሔር የተሰጠ ነው ማለት ነው። ሁለተኛ ዘርን ለዘሪው ይሰጣል ማለት ምንድን ነው? ምስጢርን ለሚተረጉሙ ሊቃውንት፣ መጽሐፍትን ለሚተረጉሙ፣ የእግዚአብሔርን ቃል ለሚተረጉሙ መምህራን ሊቃውንት ምስጢሩን ይሰጣል፣ ምስጢሩን ይገልጻል። የእግዚአብሔር ቃል ብዙ በመማር የሚተረጎም አይደለም። የእግዚአብሔር ቃል ብዙ ጥበበኛ በመሆን የሚተረጎም አይደለም። እግዚአብሔር ወዶ በመንፈስ ቅዱስ፣ በሀብተ መንፈስ ቅዱስ ቃኝነት ያጻፋቸው መጻሕፍት በፍልስፍና በተሞላ፣ በጥበብ በተሞላ፣ በተራቀቀ አእምሮ የሚተረጎሙ አይደሉም። እግዚአብሔር መንፈስ ቅዱስ ሲፈቅድ ነው የሚተረጎሙት። ስለዚህ ዘርን ለዘሪ ይሰጣል ማለት መጽሐፍትን ለሚተረጉሙ ሊቃውንት እግዚአብሔር ምስጢሩን ይገልጻል፣ ምስጢሩን ይገልጽላቸዋል ማለት ነው። ዘርን ለዘሪው ይሰጣል። ምእመናንን ክርስቲያኖችን አስተምረው፣ መክረው፣ ገስጸው ንስሐ ለሚያስገቡ፣ ወደ ቅዱስ ሥጋ ወደ ክቡር ደሙ ለሚያቀርቡት ካህናት እግዚአብሔር ስልጣንን ይሰጣል። ይሄን የሚያደርጉበትን ስልጣን ይሰጣቸዋል። የሚናዝዙበትን፣ ከኃጢአት የሚፈቱበትን ስልጣን ይሰጣቸዋል። እግዚአብሔር ዘርን ለዘሪው ይሰጣል። ሌላው ትርጉሙ ምንድን ነው? ምጽዋት ሰጥታችሁ ታውቃላችሁ ለድሃ? አይዟችሁ፣ ውዳሴ ከንቱ እኮ አይደለም፣ ትእዛዝ ነው፣ ሕግ ነው። ምጽዋት ትሰጣላችሁ? እግዚአብሔር እሺ፣ ዘርን ለዘር ይሰጣል ማለት ምጽዋትን ለሚሰጠው ሰው የሚሰጠውን ነገር እግዚአብሔር አያሳጣውም ማለት ነው። እኛ ለመስጠት በልባችን ስንወስን፣ እኛ ለመስጠት በልባችን ስንቆርጥ እግዚአብሔር የምንሰጠውን ነገር አይነሳንም፣ አይከለክለንም። ግን ጥቂት እያለን ከዛችው ከጥቂቷ ላይ ከፍለን ለመስጠት መማር አለብን። ምጽዋት አንድ ለአንድ ስለሆነ ምጽዋት ምንድን ነው? ምጽዋት አንድ ለአንድ ነው። ምን ማለት ነው? አንድ ለአንድ ማለት እኛ ስንሰጥ ነው እግዚአብሔር የሚሰጠን። እኛ ስንሰጥ እግዚአብሔር ይሰጣል። የምጽዋት ሕግ ይሄ ነው። የምጽዋት ሕግ እኛ ስንሰጥ እግዚአብሔር ይሰጣል። እኛ ሳንሰጥ ስንቀር ደግሞ እግዚአብሔር አይሰጠንም። ያችኑ ያለችንን ብቻ ነው የምንበላው። ሌላ አትርፎ አትረፍርፎ ጨምሮ ጨማምሮ አይሰጠንም፣ ስላልሰጠን ማለት ነው። ስለዚህ ዘርን ለዘር ይሰጣል ማለት ምጽዋትን ለሚሰጥ ሰው፣ ምሕረትን ለሚያደርግ ሰው፣ ርኅራሄን ለሚያደርግ ሰው እግዚአብሔር የሚመጸውተውን የሚሰጠውን ነገር አያሳጣውም ማለት ነው። አያሳጣውም። ወእክለ ለሲሳይ ለምግብ የሚሆነውን እህል ይሰጠዋል። የመጀመሪያው ትርጉሙ ለምግብ የሚሆን እህል የሚባለው ያው የምንበላው ምግብ ነው። ጤፉ፣ ስንዴው፣ ገብሱ ነው። ለምግብ የሚሆነውን ነገር እግዚአብሔር ክርስቲያን ስለሆነ አይደለም የሚሰጠን። ለክርስቲያኖች ብቻ ነው እንዴ ዳቦና እንጀራ የሚሰጠው እግዚአብሔር? እግዚአብሔርን ለማያመልኩትም ለማያውቁትም ለማያምኑበትም ይሰጣቸዋል። አረ ለማያምኑበት ለሰዎች ብቻ አይደለም፣ ለአራዊቱም ለእንስሳውም ይሰጣቸዋል የሚበሉትም። ታዲያ ምን ማለት ነው? እህልን ለምግብ ይሰጣል ማለት ምን ማለት ነው? እህል የተባለ ምንድን ነው? ወበውእቱ መዋዕል አመጽ ረሃበ እክል ወጽምአ እክል በብሔር፣ በዛን ዘመን በሀገሪቱ ላይ ረሃብና ጥም አመጣለሁ ይላል እግዚአብሔር ይላል ነቢዩ አሞጽ በምዕራፍ 8 ላይ ሲጽፍ። እግዚአብሔር ምን አመጣለሁ አለ? በዛን ዘመን በዛች ሀገር ላይ ረሃብና ጥምን አመጣለሁኝ። አኮ ረሃበ እክል ወአኮ ጽምአ ማይ አላ ረሃበ ቃለ እግዚአብሔር። የእንጀራ ራብ አይደለም፣ የውሃ ጥም ብቻ የውሃ ጥም አይደለም፣ የእግዚአብሔር ቃል ይታጣል። ስለዚህ ምግብ የተባለ ምንድን ነው? የእግዚአብሔር ቃል። እህልን ለምግብ ይሰጣል ማለት እግዚአብሔር ቃሉን ከማሰማት ወደ ኋላ አይልም። በየእሁዱ ትሰማላችሁ፣ ይኸው በየጉባኤው የእግዚአብሔርን ቃል ትሰማላችሁ። ይሄ ምግብ ነው፣ ለነፍስ ምግብ ነው። ሲሲታ ለነፍስ ቃለ እግዚአብሔር እንደሚለው መጽሐፈ መነኮሳት፣ ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ፣ የነፍስ ዳቦዋ፣ የነፍስ እንጀራዋ፣ የነፍስ ውሃዋ፣ መጠጧ የእግዚአብሔር ቃል ነው። ወእክለ ለሲሳይ እህልን ለምግብ ይሰጣል ማለት ቃሉን ለነፍስ ምግብ አድርጎ ይሰጣል። አንደኛ። ሁለተኛ ወእክለ ለሲሳይ ቅዱስ ሥጋውን ክቡር ደሙን ምግብ አድርጎ ይሰጣል። ግን እግዚአብሔር ቅዱስ ሥጋውና ክቡር ደሙን ምግብ አድርጎ ሰጠን። እኛ እየተመገብን ነው? እኛ እየተመገብን ነው ወይ? ቁርስ ሳንበላ ብንቆይ ምሳ እንበላለን አይደል? ቁርስም ምሳም ብንዘል ደግሞ እራት እንበላለን አይደል? መቼም ከሶስቱ አንዱን መብላት አለብን በየቀኑ ማለት ነው። ግን የክርስቶስን ቅዱስ ሥጋና ክቡር ደም ነፍሳችን በየቀኑ ትፈልጋለች። በየቀኑ ቢቀር ደግሞ በሰንበተ ክርስቲያን በዕለተ እሑድ ሁሉም ክርስቲያን ወደ ሥጋውና ወደ ደሙ ማዕድ መቅረብ አለበት። ምግብ ስለሆነ ያለ ምግብ ሥጋችን መቆየት እንደማይችል ሁሉ ነፍሳችንና መንፈሳችን ያለ ክርስቶስ ሥጋና ደም መቆየት አይችልም። ቅዱስ ሥጋውን ክቡር ደሙን የማትቀበሉ ሰዎች ነፍሳችሁን እያስራባችሁ ነው። ነፍሳችሁን እያስራባችሁ። ስለዚህ ወእክለ ለሲሳይ ለምግብ የሚሆነውን እህል ይሰጣል ማለት ቅዱስ ሥጋውን ክቡር ደሙን ምግብ አድርጎ ይሰጣል፣ ቃሉን ምግብ አድርጎ ይሰጣል ማለት ነው። እንግዲህ እግዚአብሔር ክረምቱን ሰጥቶን ለምግብ የሚሆነው ቃለ እግዚአብሔር ሰጥቶን ለምግብ የሚሆነውን ቅዱስ ሥጋውን ክቡር ደሙን ሰጥቶን እኛ ምን አደረግለት ለእግዚአብሔር? እኛ ለእግዚአብሔር የምናደርግለት ነገር የለም። ቅዱስ ዳዊት እንዳለው ምንተኑ አአስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ እግዚአብሔር ከልደት እስከ ሞት ላደረገልኝ ከልደት ከሞት በኋላም ለሚያደርግልኝ ይህን ሁሉ ላደረገልኝ ለእግዚአብሔር ምን ወሮታ ከፍለዋለሁ? ጽዋ ሕይወት ይትሜጦ እስመ እግዚአብሔር ጽው አብ ወልድ መንፈስ ቅዱስ አሐዱ አምላክ ብዬ ስመ አምልኮቱን እጠራለሁ፣ ስሙን እጠራለሁ። ይህም ብቻ ነው ላደርግለት የምችለው፣ አመሰግነዋለሁ። ጽዋ ሕይወት ይትሜጦ ወንጌልን እቀበልለታለሁ፣ ቃሉን እማርለታለሁ፣ አመሰግነዋለሁ። ቅዱስ ሥጋውን ክቡር ደሙን እቀበላለሁ። በዳዊት ጊዜ ቅዱስ ሥጋው ክቡር ደሙ አልነበረም። ለእኛ ተናገረልን፣ ለክርስቲያኖች፣ ለሐዲስ ኪዳን ምእመናን ተናገረልን። ይሄ ጽዋ ሕይወት ትሜጦ እስመ እግዚአብሔር ጽው። ስለዚህ የሕይወት መጠጥ የሆነው ክርስቶስን በሕይወታችን ውስጥ ልንቀበል ይገባል። እግዚአብሔር አምላክ ለዚህ ማዕረግ ለዚህ ክብር ያብቃን። ሁልጊዜ በእጃችን ላይ ያለውን ነገር ቀለል አድርገን መመልከት የለብንም። በእጃችን ላይ ምን አለ አሁን? ማንም ሰው ሊሰጠን የማይችል እድሜ በእጃችን ላይ አለ። የዛሬዋን ቀን እግዚአብሔር ሰጥቶናል። ማንም ሊሰጠን አይችልም። ይሄንን ይችን የዛሬዋን ቀን ልንጠቀምባት ይገባል። እግዚአብሔር ቅዱስ ሥጋውና ክቡር ደሙን ሰጥቶናል። ማንም ሊሰጠን የማይችለው ለኃጢአታችን ይቅር መባያ ይቅር ማስተስሪያ ሥጋውን ደሙን ሰጠን። ከክርስቶስ ጋር የምንዋሃድበትን ማዕድ ሰጠን። ይሄ በእጃችን ላይ ያለ ነው፣ ልንጠቀምበት ይገባናል። እግዚአብሔር ካህናትን ሰጠን። ኃጢአትን ይቅር ማለት የሚችሉ የሚፈቱ ካህናት በእጃችን ላይ ሳሉ ልንጠቀምባቸው ይገባል። የእግዚአብሔርን ቃል የሚያስተምሩ መምህራንን ሰጠን። ሳሉ መማር ያስፈልጋል። ይሄ ሁሉ በእጃችን ላይ ሳለ መማር ያስፈልጋል። ይሄ ሁሉ ከኛ የሚወሰድበት የሚታጣበት ጊዜ ይመጣልና ማለት ነው። ስለዚህ እግዚአብሔር አምላካችን ባለን እንድናውቅበት ከእርሱ ጋር ተዋህደን እንድንኖር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለእግዚአብሔር ክብርና ምስጋና ይሁን።